ልደትን ጥያቄ መጠየቅ የምትፈልጉ እንግዲህ ከሌላ ቤተ እምነትም የሆናችሁ ማናችሁም ይቻላል። እስኪ የተወሰነች ደቂቃም ጊዜ ካለው በዛ ጉዳይ ላይ እንዲያብራራ የምትፈልጉት ነገር ካለ ጥያቄ ልፍቀድላችሁ። የልደትን አስተምሮች የምታውቁ ከሆነ Prophet ደስታም ወይም ላይፍ አገልጋይ።
እሺ፣ እኔ ልደታን የምጠይቀው ጥያቄ ከመጠየቀ በፊት ያው ሰላም ላቀርብለት እፈልጋለሁ። ያው እንግዲህ ልናገር የምፈልገው አንድ ጥያቄ አለኝ። እሱም ወንጌል ነውና ወንጌል ማለት ምን ማለት ነው? ወንጌል ደግሞ ለማን ነው? ወንጌል ራሱ ለማን ነው? ወንጌል ደግሞ ማን ነው የሚለውን ሀሳብ ቢመልስልኝ ደስ ይለኛል። ስለማን ነው ወንጌል ራሱ?
የማን ነውም ጠርተዋል።
አቤት።
ደግሞ ምን እንዳሉ ሰምተሃል? ልደት ሲያስተምር የሶፊያ አይን ይጠባል አለ። Comment ላይ ያየው የማን ጨርሷል። ወንድማችን ጥያቄውን ቀጥል።
ቀጥል።
እሺ። ወንጌል እንግዲህ የምስራች ነው። ቀጥተኛ የቃሉ ትርጉም ወንጌል ምንድን ነው የተባለ የምስራች ነው። ወንጌል ስለማን ነው የሚለው ደግሞ ሐዋርያው ቅዱስ ጳውሎስ በቀጥታ ይመልሰዋል። ሮሜ ምዕራፍ 1 ከቁጥር 3 እስከ 4 ላይ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው። አሜን። እና ወንጌል ስለ ጌታ ኢየሱስ ክርስቶስ ነው። የነቢያቱ ትንቢት ፍጻሜ ጌታ ኢየሱስ ክርስቶስ፣ የሐዋርያቱ ስብከት ጌታ ኢየሱስ ክርስቶስ፣ እያንዳንዱ ማዕከል ሁሉም ነገር ስለ ጌታ ስለ ኢየሱስ ክርስቶስ ነው። ወንጌል ስለምንድን ነው ከተባለ ደግሞ ስለ ልጁ ከሆነ፣ ስለ ኢየሱስ ክርስቶስ ከሆነ የወንጌሉ ዓላማስ ምንድን ነው ከተባለ ሰዎችን ካሉበት ድቅድቅ ጨለማ ወደሚደነቅ ብርሃን በቃሉ ብርሃን ማውጣት፣ ከክርስቶስ ኢየሱስ ጋር ማስተዋወቅ፣ እውነተኛ አዳኝ መካከለኛ ወደ እግዚአብሔር አብ በምንቀርብበት ድልድያችን በመስቀል ላይ የተሰዋው በግ እሱ እንደሆነ በክርስቶስ ኢየሱስ ሰላምና እረፍት አግኝተው ሰዎች እንዲኖሩ ማድረግ ነው ዓላማው። እናም እስከ መጨረሻ እንዲጸኑ፣ እግዚአብሔርን በመምሰል ሕይወት እንዲያድጉ፣ ፍጻሜያቸውንም ከጌታ ኢየሱስ ክርስቶስ ጋር ለዘላለም እንዲያደርጉ፣ ከዓለም ኑሮ ተለይተው በመንፈሳዊ ዓለም ከክርስቶስ ጋር ህብረት አድርገው እንዲኖሩ ነው ዋነኛው ዓላማው። እና በዚህ መሀል እንዳነሳው ፈልገ ያላነሳሁት ነገር ካለ ልመልስልህ እችላለሁ።
በቃ ማለት ይሄ እኔን ሀሳብ ግልጽ እንዲሆንልኝ ፈልጌ ነውና ስለዚህ ወንጌል ስለ ልጁ ከሆነ፣ ስለ ልጁ ስለ ኢየሱስ ክርስቶስ ስለሞተልን ስላዳነልን ሕይወት ለሰጠን ለክርስቶስ፣ ቤዛ ለሆነን ለክርስቶስ ከሆነ፣ ጳውሎስ እንግዲህ ሐዋርያው ጳውሎስ እኛ ግን የተሰቀለውን ክርስቶስን ምን እንላለን የሚለው እንሰብካለን ብሎ መጽሐፍ ቅዱስ ይናገራል ማለት ነውና እንግዲህ በእግዚአብሔርና በሰው መካከል የነበረውን በመሃል ገብቶ ያስታረቀን ልጁ ኢየሱስ ክርስቶስ ነውና በፍጹም ሰውነቱ አሁን አንድ ጥያቄ ያለኝ ኢየሱስ ክርስቶስ በአብ ቀኝ ያለው ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል እና አሁን ኢየሱስ በምን አይነት መንገድ ነው ያለው ብለህ ትላለህ? በአንተ ሀሳብ በአብ ቀኝ ያለው ስለኛ የሚማልደው ካለ አሁንም እግዚአብሔር በአብ ቀኝ አለ ማለት ነው እና በሰውነቱ ነው ወይስ በንጹህ ወይ በሆነው በመለኮታዊ ነው ያለው የሚለውን ልደቴ ይህንን እንድታብራራልኝ እፈልጋለሁ።
ቆንጆ ጥያቄ ነው። በጣም በሚገርም ሁኔታ አንድ ኦርቶዶክሳዊ ወጣትን እና ደግሞ ኦርቶዶክስ ተዋህዶ አማኝን እንደዚህ መጠየቁ በራሱ በጣም አስገርሞኛል። ምክንያቱም እኛ በፍጹም ተዋህዶ የምናምን ሰዎች ነን። ተዋህዶ ስንል ከሁለት ባህሪ አንድ ባህሪ ሆኖ ፍጹም ሰው ፍጹም አምላክ የሆነውን ጌታ የምናመልክ ነን። ጌታ ኢየሱስ ክርስቶስ በስጋ የተገለጠ አምላክ ነው። እናም በስጋ የተገለጠው አምላክ በምድር ላይ ስራውን ሰርቶ ጨርሶ ሐዋርያት ስራ 1:9 ላይ እንዳየነው 1:9 ላይ እንግዲህ እንዲሁ እያዩት ከዓይናቸው ተሰውረ እንዲል ጌታ ኢየሱስ ክርስቶስ በከበረ ስጋው ነው ወደ ሰማይ ያረገው። ዛሬም ፍጹም ሰው ፍጹም አምላክ እንደሆነ ነው በአብ ቀኝ ያለው። ዛሬም ፍጹም ሰው ፍጹም አምላክ እንደሆነ ነው በአብ ቀኝ ያለው። ጌታ ኢየሱስ ክርስቶስ ከዛች ቅስፈት ጀምሮ በቃ ሰው ከሆነባት ሰዓት ጀምሮ መለኮት ከስጋ ተለይቶ አያውቅም፣ ሊለይምም አይችልም። ዛሬም ልክ እንደተናገር ክርስቶስ ትላንትም ዛሬም ነገም ያው ነው እንደሚል ክርስቶስ ኢየሱስ አይለዋወጥም፣ መለኮትም ከስጋው አይለይም። ዛሬ በአብ ቀኝ ያለው ሊቀ ካህናት ጠበቃችን ክርስቶስ በፍጹም ሰውነቱ ፍጹም ሰው ፍጹም አምላክ የሆነው አምላክ ነው በአብ ቀኝ ያለው የእኛኑ ስጋ እንደያዘ። ለዛም እኮ ነው ባህሪያችንን ገንዘብ አድርጓልና ብለን በድፍረት የምንናገረውና አክብሮናል፣ ከፍ አድርጎናል፣ ከሰማያዊ ባህሪ ተካፋይ ሆነናል የምንለው እኮ በክርስቶስ ኢየሱስ በኩል የእኛን ባህሪ የራሱ ባህሪ ስላደረገ ነው። በነገራችን ላይ ዛሬ በሰማያት በግርማው ቀኝ ያለው መላእክትን በፍርሃት የሚቆሙለት ያ ክርስቶስ የእኛን ሰውነት ገንዘብ እንዳደረገ ነው ያለው። ለዘላለምም እንደዛ ነው የሚኖረው። ምንድን ነው የሚለው እዚህ በራእይ ዮሐንስ ላይ ያለውን አንድ ቃል ላንብብና ጨርሳለሁ። ራእይ ዮሐንስ ቁጥር 1:17 ላይ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩኝ፣ ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ አለ። ሞቼ ነበር፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። ያለና የሚኖር መጀመሪያውም መጨረሻውም ጌታ ኢየሱስ ክርስቶስ ነው እና ዛሬም ያለው በአብ ቀኝ ነው። በአብ ቀኝ ያለው ደግሞ በከበረው ስጋው ነው፣ በፍጹም ተዋህዶ። ምናልባት ይሄኛውን ከመለስኩልህ ከምልጃ ጋር ተያይዞ የምታነሳው ነገር ካለ straight forward ስለ ምልጃ ጠይቀኝና መልሳለሁ።
በሚገርም ገለጻ ነው የገለጽክልኝ። እና ማለት ሌላ ሊማልደን የሚችል ነገር አለ ወይ? ክርስቶስ በፍጹም ሰውነቱና በመለኮቱ ካለ ሌላ ሊማልደን ከእግዚአብሔር ጋር ሊያስታርቀን የሚችል አካል አለ ወይ ብለህ ታምናለህ? ከምልጃ ጋር የተያያዘ።
እኔ ምልጃንና ማስታረቅን እንግዲህ ሁለቱ የተለያዩ ሀሳቦች ናቸው። በምን አምናለሁ ካልከኝ ጌታ ኢየሱስ ክርስቶስ ዘላለማዊ አስታራቂ ነው በሚለው አምናለሁ። ይሰማል ድምፄ ታች ላላችሁ ሰዎች? Okay፣ መጥቷል ሶፊ። እሺ፣ ጌታ ኢየሱስ ክርስቶስ ዘላለማዊ አስታራቂ ነው የሚለው ነገር ይያዝልኝ እና ከምልጃ ጋር ተያይዞ ክርስቶስ ዛሬ በአብ ቀኝ የምልጃ ስራን ይሰራል ወይ? No። ክርስቶስ የምልጃን ስራ የማይሰራበት ዋነኛ ምክንያቱ ከምን አንጻር እንደሆነ ላስረዳ። እንግዲህ ትናንትናም በተወሰነ መንገድ አንስቼ ስናገር ነበር። እዚህ ክፍል ላይ እንደምታውቁት ሰው ከእግዚአብሔር ጋር ነው የተጣላው። እናም ደግሞ እግዚአብሔርን ከሚያክል አባት ገነትን ከምታክል ስፍራ የሰው ልጅ ተባረረ፣ የባህሪ ጉስቁልና ወደቀ እና ያንን ሰው ሊያድነው የሚችል ማንም ፍጥረት አልነበረም። አብርሃም ሰውን ማዳን መቤዣ አልቻለም። ነቢያት አልቻሉም። ማንም መላእክትም እንኳን ቢሆን የትኛውም ፍጥረት የሰውን ልጅ ከሞት ወደ ሕይወት ሊያመጣ አልቻለም። ትንቢተ ኢሳያስ ምዕራፍ 45 ቁጥር 11 ላይ እኔ እግዚአብሔር አምላክ ነኝ እና ከኔ በቀር ሌላ መድኃኒት አዳኝ የለም እንዳለ በቃ ከክርስቶስ ኢየሱስ ወይ ከእግዚአብሔር ውጭ ሌላ መድኃኒት የለም። ስለዚህ ስለሌለ ሰው ሰውን ማዳን ስላልቻለ እግዚአብሔር ምን አደረገ? ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እጅግ የተወደደው ጥቅስ ማለት ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም አለ። ስለዚህ ሰው በሰው አቅም መዳን ስላልቻለ የእግዚአብሔር ልጅ ተገለጠ፣ በስጋ ማርያም ሰው ሆነ። ሰው ሲሆን ለምንድን ነው? ለቤዛነት ነው። እና ቤዛነቱንም በመስቀል ላይ ያደረገ። ያም ቤዛነቱ እርቅ ነው። እኛንና እግዚአብሔርን አስታረቀን። በመካከል ገብቶ በፍጹም ሰውነቱ የቀራንዮ በግ ክርስቶስ ደሙን አፍስሶ አስታረቀን። ያ እርቅ ሆነ። ይሄ እርቅ ምን አይነት እርቅ ነው ሲባል እጅግ ፍጹም ዘላለማዊ እርቅ ነው። እናም ያ ደም እስካለ ድረስ በዚያ ደም በኩል ሁልጊዜ እርቅ አለ። ከዚህ ደም አልፎ ሌላ የሚደረግ ምን አይነት ምልጃ አለ ነው እንደ አንድ ክርስቲያን የኔ ጥያቄ። ጌታ አስታራቂ ነው ካልን፣ ደሙ ዛሬም ድረስ የኃጢአት ስርየት የሚሰጥ ከሆነ ጌታ ኢየሱስ ካቀረበው መስዋዕት በተጨማሪ ምልጃ ያቀርብ ዘንድ ግድ የሚለው ነገር ምንድን ነው ነው? ዕብራውያን ምዕራፍ 10፣ ዕብራውያን ምዕራፍ አንድ ጊዜ ይችል ነገር ዕብራውያን ምዕራፍ 10 እንደዚህ ይላል።
ከቁጥር 11 ላይ ሊቀ ካህናት ሁሉ ዕለት ተዕለት እያገለገለ ኃጢአትን ሊያስወግድ ከቶ የማይቻሉትን እነዛን መስዋዕቶች ብዙ ጊዜ እያቀረበ ቆሟል አለ። ስለ ምን ሲናገር? ስለ ብሉይ ኪዳን። ስለ አዲስ ኪዳኑ መካከለኛ ሊቀ ካህን ክርስቶስ ግን እርሱ ግን ስለ ኃጢአት አለ። Okay፣ ስለምን? ስለ ኃጢአት። የምናወራው ስለ ኃጢአት ስርየት ስለሆነ እርሱ ግን ስለ ኃጢአት አንድን መስዋዕት ለዘለዓለም አቅርቦ በእግዚአብሔር ቀኝ ተቀመጠ። Wow! ለስንት ጊዜ? ለዘለዓለም። ለዘላለም ተቀመጠ ካለ ከዚህ በኋላ አገልግሎቱን ጨርሷል። በቀደም ሳስረዳ ነበረ። ያቀረበው መስዋዕት አንድ ጊዜ ነው፣ እሱም ለዘላለም ነው። ያ የቀረበው መስዋዕት በቃ የሰው ልጆችን ሲያድናቸው ይኖራል። ድጋሚ ሰዎች ቢበድሉ፣ በኃጢአት ቢወድቁ፣ በጌታ ኢየሱስ ከዳኑ በኋላ ምንድን ነው የሚፈጠረው? ምን አይነት ነገር አለላቸው? የተዘጋጀ ምን አይነት ነገር አለ ተብሎ ቢነገር በጣም በቀላሉ ዮሐንስ መልእክት ላይ በመጀመሪያዊቱ ምዕራፍ 1 ከቁጥር 8 ላይ እንደዚህ ይላል፣ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ከኃጢአታችን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነ ጻድቅ ነው አለ። So ራሱ ክርስቶስ ይቅር የሚል ከሆነ፣ በመስቀል ላይ ደግሞ ያስታረቀ በደሙ ከሆነ፣ ከዚህ ሁሉ አልፈ የጌታ ኢየሱስ ክርስቶስን ምልጃ ወይም ደግሞ ክርስቶስ ዛሬም በአብ ቀኝ ያማልደኛል ማለት ምን ማለት ነው? ራሱ ይቅር የሚል ከሆነ፣ ደሙ ዛሬም ይቅርታን የሚሰጥህ ከሆነ እና አስታራቂ ከሆነ ምን አይነት ነገር ጎሎ ነው ክርስቶስ እንዲማልድ የሚደረገው? So ጌታ ኢየሱስ አስታራቂ ነው እንጂ ዛሬም ዛሬም ግን አማላጅ አይደለም።
ልደታ ተባረክ። መጽሐፍ ቅዱስ ሲናገር አባት አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ ይላል። Already ቅድም እንዳልከው እንግዲህ በሰውና በእግዚአብሔር መካከል አንደኛ ብቸኛ የገባው ልጁ ኢየሱስ ክርስቶስ ነውና የሰው መልክ መስሎ ግን እንደኔና እንዳንተ ሆኖ ሳይሆን እሱ ንጹሕ ሰው ሆኖ ለአንዴና ለመጨረሻ ክርስቶስ መስዋዕት ሆነ፣ ስለ በደላችን፣ ስለ መተላለፋችን፣ ስለ ኃጢአታችን ማለት ነውና አባት አባት ብለን ብሎ እንግዲህ የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና የባርነትን ቀንበር አልተቀበላችሁ። እንግዲህ ባርነት የሚለው ኃጢአት ነው። ከባርነት እስራኤሎች መጀመሪያ እንግዲህ በግብፅ ብዙ ዓመታት በባርነት የቆዩበት ምክንያት ያነሳልና ባርነት ኃጢአት ነው እና ከዚህ ኃጢአት ነፃ ያወጣን በክርስቶስ ልጁ ኢየሱስ ክርስቶስ ነው እና በአብ ፊት እንደገና የመቆም እንደገና ለመቆም ድፍረት አገኘን ማለት ነው እና ከዚህ በኋላ ባሮች አትባሉም። ከዚህ በኋላ እናንተ ልጆች ናችሁ። ስለዚህ አባት ፊት የመቆም አሁን ለምሳሌ እኛ በክርስቶስ በኩል ከሆነ፣ በክርስቶስ በኩል ከዳነን፣ በክርስቶስ በኩል የቤዛነትን ካገኘን እና አባት ፊት የመቆም ድፍረት አገኘን ማለት ነው። ስለዚህ አባት አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ ይላል እና እንዴት ነው ዛሬ ይሄ የክርስቶስ ደም በ2000 ምናምን ዓመታት የፈሰሰው ደም ዛሬም ትኩስ ነው አይደል? ዛሬም ሕያው ነው። ዛሬም ይሰራል። ምክንያቱም መጽሐፍ ቅዱስ ሲናገር እንዴት እንደምትጸልዩ አታውቁም ይላል። መንፈስ ቅዱስ ግን በእናንተ ውስጥ ሆኖ ይቃትታል ይላል። ይሄ ራሱ ምን ለማለት ፈልጎ የሚለውን ጥያቄ ውስጥ ልንገባ እንችላለን ብዬ አስባለሁ። ስለዚህ ዛሬም የክርስቶስ ደም ብቸኛው አዳኝ የሆነው እግዚአብሔር ለልጆቹ ሁሉ መፍትሄ የሚሆን፣ ለዓለም ሁሉ መፍትሄ የሚሆን፣ እኔ በጣም ደስ የሚለኝ አንድ ነገር አለ። ማለት እስራኤል ብሉይ ኪዳን የነበረው ለእስራኤል ነበር የተሰጠው፣ ሕግ ለእስራኤል ነበር የተሰጠው እና እንግዲህ ኤፌሶን ላይ ምዕራፍ 2 ላይ ቀድሞ አሕዛብ፣ ቀድሞ ኃጢአተኞች ነበራችሁ፣ ሙታን ነበራችሁ። ነገር ግን ይላል እግዚአብሔር ከትልቅ ምሕረቱ የተነሳ፣ ከትልቅ ፍቅሩ የተነሳ በበደላችሁ ሙታን
አገልጋይ miss እንዳላደረገው ፍፄ፣ ጥያቄ ከሆነ እና እኔ አብራራሁት ስለተጠየቅኩኝ ነው እና ምናልባት ከእንትኑ እንዳልወጣብ ጥያቄ ብታደርገው ይቅርታ።
እሺ በቃ ጥያቄ ላድርገውና ይሄ አሁን ሁለቱን ጥቅስ የጠቀስኩ ጥቅስ አለ። ለምሳሌ አባት አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ የሚለውና እንዴት እንደምትጸልዩ አታውቁም፣ መንፈስ ቅዱስ ግን በእናንተ ውስጥ ሆኖ ይቃትታል የሚለውን እሱን አብራራልኝ ሁለቱን።
እንግዲህ ወደ ጥቅሱ ልሂድና ጥቅሱ ጋር ልሂድና እያነሳን ብናወራ አይሻልም? ሮሜ ላይ የሚገኝ ጥቅስ ነው። በእርግጥ በመጀመሪያ ደረጃ አባ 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 አባት ብሎ መጮህ የሚችለው ክርስቲያን ነው። ይሄ ነው የማስበው። ክርስቲያኖች ነው እንደዛ ይህንን ጩኸት አሁን እኛ የልጅነት ስልጣን ያለን እኛ ነን ይህንን ነገር ልንል የምንችለው። ምክንያቱም ለኃጢአት ስርየት የሆነውን ጥምቀትና የዘላለም ሕይወት የሚሰጠውን የጌታ የኢየሱስ ክርስቶስን ቅዱስ ስጋውና ክቡር ደሙን ስለተቀበልን እናም ደግሞ አማናዊ ነው እውነተኛም ነው ብለን ስለምናምን fully ይሄ ለእኛ የተሰጠን የልጅነት ስልጣን ነው እና ይህንን ወንጌል የሚሰማ ደግሞ የዚህ የልጅነት ስልጣን ተካፋይ ይሁን እላለሁ። እና ምንድን ነው የሚለው? አባ አባት ብለን የምንጮህበት የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁም እና ይላል። ይሄ ምን ማለት ነው? እንዴት ነው ይህንን መንፈስ የተቀበልነው? አባ አባ ብለን የምንጮህበትን? ምክንያቱም አስቀድመን በአዳም በኩል ባርነትን ነበር የተቀበልነው አይደለ? በአዳም በኩል ባርነትን ነበር የተቀበልነው። በሰንሰለት ታስረን ነበረ። ከዛ ጌታ ኢየሱስ ክርስቶስ ከዚህ ባርነት ነፃ ሲያወጣን፣ ከባርነት ወደ ልጅነት ሲመልሰን፣ ያን ሰዓት ላይ አምነን በስሙ ስንጠመቅ በአብ ወልድ በመንፈስ ቅዱስ ስም እና የጌታን ቅዱስ ስጋና ክቡር ደም ተቀብለን የእግዚአብሔር ልጆች ስንሆን፣ ዳግም ስንወለድ፣ ዮሐንስ 3:5 ላይ ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት ከቶ ሊገባ አይችልም እንዳለ፣ ሰው ከውሃና ከመንፈስ ሲወለድ ከእግዚአብሔር ይወለዳል ዳግመኛ። የዛን ሰዓት ላይ ከእግዚአብሔር ሲወለድ እግዚአብሔር አምላክን አባት ብሎ መጥራት ይችላል። ይህንን ነገር ያደረገ ነው የልጅነትን መንፈስ የተቀበለና አባ አባ ብሎ ሊጮህ የሚችለው። እዚህ ጋር እየነገራቸው ያለው ነገር ቢኖር ምንድነው? አሁን ላይ የባርነት አይደለም፣ የልጅነት መንፈስ ነው። በጸጋው ከሞት ወደ ሕይወት አምጥቷችኋል፣ ነፃ አውጥቷችኋል ክርስቶስ ኢየሱስ እያላቸው ነው ያለው ጳውሎስ። ስለዚህ እንደ በፊቱ እየተሳቀቅን እያፈርን እየተሸማቀቅን የምንኖርበት ጊዜ ላይ አይደለንም ያለን። እግዚአብሔርን አባት ብለን ልንጠራበት የምንችልበትን ልጅነት በክርስቶስ ኢየሱስ በኩል ተቀብለናል። እናም ክርስቲያኖች ደስ ይበላችሁ ተወዳጆች። ይህንን አብራራ፣ የእግዚአብሔር ልጆች መሆናችን ይላል ደግሞ። ስለዚህ አሁን የእግዚአብሔር ልጅነትን በጸጋ ነው ያገኘነው በክርስቶስ ኢየሱስ በመስቀሉ ስራ። እኛ ደግሞ አምነን በምንጠመቅ ሰዓት ላይ አዲስ ሕይወትን ስናገኝ የእግዚአብሔር ልጆች ተብለናል። ምን አለ ቀጠላልና የእግዚአብሔር ልጆች መሆናችንን ይላል። ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን አለ። ስለዚህ የእግዚአብሔር ልጆች ነን። የእግዚአብሔር ልጅ ስለመሆናችን መንፈሱ ከመንፈሳችን ጋር ይመሰክርልናል ሲል እኛ የተቀበልነው መንፈስና በክርስቶስ ኢየሱስ በኩል ያገኘነው ያ እውነት የተስማማ እንጂ ሁለት የተለያየ ነገር አይደለም። እናም ያም ደግሞ ምስክርነቱ በምን ሲገለጥ ነው? በፍሬ ሲገለጥ ነው። ስለዚህ አንድ አማኝ እውነተኛ ሕይወቱን የሚያውቀው በፍሬ ሲገለጥ ነው እና ከምን መንፈስ እንደተቀበለ እና ከእውነተኛ መንፈስ እንደሆነ እሱ ራሱ የሚኖረው የመንፈስ ፍሬ የሚያፈራ የመንፈስ ፍሬ ያለሱ ምስክርነቱ ይሆነዋል። ስለዚህ በዚህ ነው። ግን ይሄንን ነገር ለማግኘት ሰው በእምነቱ ብቻ የእግዚአብሔር ልጅ መሆን ስለማይችል፣ ሰው በማመን ብቻ ዳግም መወለድ ስለማይችል፣ አባ አባ ብሎ ሊጮህበት የሚችለውን የልጅነት መንፈስ ለመቀበል በማርቆስ 16:16 መሰረት አምኖ መጠመቅ መቻል አለበት የሚለው ግድ ነው። ነገር ግን ይሄ አሁን እዛው ዝቅ ብለን ደግሞ እንዲህ ይላል ቁጥር 26 ላይ፣ እንዲሁ ደግሞ መንፈስ ድካማችንን ምን ይላል? ያግዛል። እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይናገር መቃተት ይማልድልናል ይላል። ልብን የሚመረምር የመንፈስን ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳል ይላል። መንፈስ ቅዱስን። So መንፈስ ቅዱስ በድካማችን ያግዘናል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን እሱ ራሱ በማይናገር መቃተት ይማልድልናል ማለት ልክ ለምሳሌ የእግዚአብሔር አብ ፍቅሩን የተመለከትነው በልጁ በኢየሱስ ክርስቶስ በኩል እንደሆነ እና አንድያ ልጁ ላይ ጨክኖ ለሞት አሳልፎ የሰጠው እኛን ስለመውደዱ እንደሆነ ሁሉ የመንፈስ ቅዱስ እርዳታ ደግሞ እኛ ጋር በምንድን ነው ማለት ነው የምናገኘው? ፍቅሩን የምናየው እርዳታውን የምናገኘው በድካማችን በውስጡ ነው የሚያግዘን፣ እንድንጸልይ የሚያበረታን፣ ስለ እኛም ወይም ደግሞ ስለ ቅዱሳን ይማልዳል እስከመባል ደረጃ ድረስ የተነገረለት ለመንፈስ ቅዱስ ምንድን ነው ማለት ነው? ቅዱሳንን ወይም ደግሞ በክርስቶስ ሕይወት ያገኙትን ልጅነት ያገኙትን እነዛን ያለማቋረጥ ይረዳቸዋል ወይንም ደግሞ ያግዛቸዋል። እነሱንም ደግሞ እንዲያግዛቸው ከአብ የተላከ አጽናኝ ነው። So ያ መንፈስ ቅዱስ ከእኛ ጋር እስከሆነ ድረስ በድካማችን ያግዘናል። መጥፎ ብንሰራ ይወቅሰናል። ስንዝል ያበረታናል። በጸሎታችን ሰዓት ላይ ይረዳናል። እናም ደግሞ ይህንንም የሚያደርገው ከወደደን ከታላቅ ፍቅሩ የተነሳ ነው። ልክ እግዚአብሔር አብ ስለ ፍቅሩ ልጁን እንደሰጠንና ክርስቶስ ደግሞ ስለ ፍቅሩ ነፍሱን እንደሰጠን መንፈስ ቅዱስ ደግሞ በማይቋረጠው እገዛው ከእኛ ጋር ይሆናል ማለት ነው። ይሄ ነው የሚያሳየው ክፍሉ። ለዚህ ነው ቅድም በነገራችን ላይ እንደ ወደ ምልጃ ከገባን አይቀር አሁን መንፈስ ቅዱስንም ወልድንም በተመሳሳይ ሰዓት ወይንም ኢየሱስን ተመሳሳይ ቃል ተጠቅሞ እዚሁ ክፍል ላይ ይማልዳል ይማልዳል የሚል ሀሳብ አለው። አሁን የጌታን በቀጥታ ተቀብለን አዎ ዛሬም ይማልዳል ካልን መንፈስ ቅዱስስ ለእኛ አይማልድም? ይማልዳል ተብሎ ተጠቅሷል። So አውዱን ጠብቀን ስንረዳው የጌታ ኢየሱስ ክርስቶስ በዚህ በሮሜ 8:34 ላይ አንዴ ከመጣው አይቀር የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው የሚለው፣ ክርስቶስ ኢየሱስ አዎ ስለኛ የሚማልደው ተብሎ ተነግሯል። ግን የምር ክርስቶስ ኢየሱስ አብን ይለምነዋል ማለት ነው ወይ? Necessarily እንደዛ አይደለም። ክርስቶስም አብን አይለምነውም፣ አብን በክርስቶስ መለመንም አይፈልግም። ይሄ በስላሴ ዘንድ ያለ አግባብም አይደለም። ግን ምን ማለት ነው ሲባል በቃ የማይቋረጥ ፍቅሩ ከኛ ጋር አለ ነው። በቃ እገዛው ሞቶ ብቻ ተነስቶ ወይንም ደግሞ አድርጎ የቀረ ብቻ አይደለም። በቃ ከኛ ጋር ያለው ነገር የተቋረጠ አይደለም። በቃ ሞተልን፣ በቃ አለቀ፣ እንደዛ ነው? No፣ እንደዛ አይደለም። ዛሬም ድረስ እገዛው ከኛ እንደማይለይ፣ ፍቅሩ ከኛ ጋር እንደሆነ፣ ርኅራሄው ከኛ ጋር እንደሆነ ለማሳየት ሲል በማያቋርጥ መንገድ ዛሬም በእግዚአብሔር ቀኝ ያለው ስለእኛም የሚማልደው ብሎ ጳውሎስ ገለጠው። The same thing ወልድ በተገለጠበት መንገድ ክርስቶስ ማለት ነው። መንፈስ ቅዱስ ከላይ ተገልጧል። መንፈስ ቅዱስ ብቻ አይደለም፣ አብ እንኳን ተነግሮለታል በምልጃ ዙሪያ ላይ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ስትመለከቱ በእኛም የሚማልደው ይላል። በእኛ የሚማልደው እግዚአብሔር ነው እያለ እኮ ነው ያለው። አብን እኮ ነው በእኛ ውስጥ ይማልዳል ብሎ እየተናገረ ያለው። ስለዚህ እነዚህ ሶስቱን ጥቅሶችን አውጣተን ስንመለከት ያልተቋረጠ የእግዚአብሔር እገዛና ፍቅሩ ዛሬም ከኛ ጋር እንደሆነና እንደቀጠለ ከምንረዳባቸው ማስረጃዎች ውስጥ አንዱ ይሄ ነው እንጂ በቀጥታ ሞጭለፍ አድርገን ጥቅሱን ኢየሱስን አማላጅ ነው ብለን እንድንሰይም የሚያደርጉ አይደሉም ለማለት ነው። እግዚአብሔር ያክብርልኝ። ያው ልቀጥለው ብዬ ነው ከጀመርኩት አይቀር።
እሺ ልቀጥል።
እንደው እኔም ትንሽ ጥያቄ መጠየቅ ቢፈቀድልኝ ከዚህ በኋላ።
ለእኔ?
ብራል።
ኧረ ደስ ይለኛል።
Okay፣ ጥያቄ አለኝ።
እኔ ስለጠየቅኩህ እንዴት ትጠይቀኛለህ እንጂ። ያው እኔ ብዙ ጥያቄ አበዛውብህ መሰለኝ።
ምናልባት ሌላ ውስጥ ያለ ያሰበው ካለ ትጠይቀኝና እኔ ደግሞ አንድ ጥያቄ እጠይቃለሁ።
እሺ፣ ማለት እንግዲህ ማለት አሁን ለምሳሌ ብዙ እንትን ብለኛል፣ ብዙ ሀሳብ ሰጥተሃል እና በጣም እሰማለሁ እኔ ያለኝ እንትንም እንደዛ ስለሆነ ማለት ነው። እና ዕብራዊ መልእክት ካየው አጠቃላዩን ስታየው እንግዲህ ከብሉይ ኪዳን እና እንግዲህ ትንሹ የመጽሐፍ ቅዱስ እቺ የአዲስ ኪዳንም ብሉይ ኪዳኑንም የያዘ መጽሐፍ ቅዱስ ይባላል። እና ኢየሱስ ከብሉይ ኪዳን ከነበሩ ነቢያቶች ይበልጣል፣ ከአሮን ልጆች ይበልጣል፣ ከካህናቶች ይበልጣል፣ ከነሙሴ ይበልጣል ብሎ አጠቃላይ የሆነ ሀሳብ ያለው መጽሐፍ ነውና ኢየሱስ ከካህናቶች የሚበልጥ ከሆነ፣ ኢየሱስ በነቢያት እንግዲህ ነቢያት ሕጉ ጋር ቆሞ ነው እነዚህ የእስራኤልን ሕዝብ ከመንገዳቸው ሲጠፉ የሚመልሱ ናቸው እነዚህ ነው። እና ሙሴን አይተሃል። ነፃ አውጪ እስራኤልን ከባርነት ቀንበር ነፃ ያወጣ ነው ሙሴ። እና ከነዚህ ይበልጣል፣ ከነ አብርሃም የእምነት አባት ከሚባሉ ሰዎችም ክርስቶስ ይበልጣል ብሎ የክርስቶስን የታላቅነቱን ሚስጥር የታላቅነቱን መንገድ በደንብ ይገልጸዋል ጸሐፊውና እንግዲህ እግዚአብሔር ልጁን ሲልክልን ሊያድነን ከሆነ፣ በእግዚአብሔር ፊት ደግሞ እንደገና የመቆም እድል አግኝተናል። እኛ አሕዛቦች ሳለን በክርስቶስ በኩል በስጋው በኩል የጥሉን ግድግዳ አፍርሶ እንደገና አምላክ ፊት እንድንቆም ካረገን እሱ በእኛ ውስጥ ሆኖ መንፈስ ቅዱስ በእኛ ውስጥ ሆኖ ስለኛ ይቃትታል፣ ስለኛ ይማልዳል ማለት ነው። ስለዚህ እንግዲህ ኃጢአትን እንዳሰሩ ብሎ የሚናገር ቃል አለ እና እንግዲህ የመጨረሻ ጥያቄ ነው ብዬ አስባለሁ ብዬ ሀሳቤን እንትን እንዳልጎትትብ ብዬ እፈራለሁ እና ራሱ ብቻውን ክርስቶስ ሊያማልደን አይችልም ወይ? ምክንያቱም እሱ ሊያስታርቀን ይችላል ብለናል እና ራሱ ኢየሱስ ክርስቶስ ራሱ ከአብ ጋር ሊያስታርቀን ወይም ሊማልድልን አይችልም ወይ የሚለውን ድጋሜ የጠየቅኩ ይመስለኛልና ይህንን ለማለት ነው።
መካከል ላይ ልዩነት አለ። ማስታረቅና ማማለድ አንድ ነው ብለህ ነው የምታምነው? ማስታረቅና ማማለድ ማለት ሁለቱ አንድ አይነት ናቸው፣ አንድ ነው ብለን የምታስበው አንተ እንደዛ ነው የምታምነው?
የተለያዩ እንትኖች ሊኖሩት ይችላሉ። እንትናቸው ኢሜጃቸው ግን
ትርጉሙ ከትርጉም አንጻር አሁን ማማለድ ወይም ምልጃ ማለት ምን ይመስልሃል አንተ? አሁን መሰረታዊ ትርጉሙ?
አሁን ይኸውልህ መማለድ መለመን ነው።
መለመና።
አዎ።
እሺ መለመን። ስለዚህ ማስታረቅ ማለትስ?
እንግዲህ ብለናል እኮ በክርስቶስ በስጋው በኩል ምድር ላይ በነበረበት ሰዓት እግዚአብሔርና በሰው መካከል የነበረው በክርስቶስ በኩል እሱ በእንትን በመካከል አስታርቆናል፣
ስለዚህ አሁን እኔ አሁን ልጠይቅ ያሰብኩት እስካሁን ምልጃ ልመና ከሆነ ማስታረቅንም ደግሞ በዚህ መንገድ ካየ ነው ክርስቶስ በምድር ላይ ያደረገው ነገር ቢኖር የእርቅ ስራ ነው ወይንስ የምልጃ ስራ ነው የሰራው?
አድኖናል።
ቤዛ ነው የሆነው ደሙን አፍስሶ ዕብራውያን ላይም እንደተናገረው እንዲሁም ደግሞ ኤፌሶን 1:7 ላይ እንደተናገረው በውድ ልጁ እንዲያው በጸጋ መጠን በደሙ የተደረገ የኃጢአት ስርየታችንን አገኘን እንዲል በደሙ ነው የኃጢአት ስርየትን ያገኘ ነው ወይንስ በምልጃው ነው የኃጢአት ስርየትን ያገኘ ነው? ደሙ ማስታረቅ ተብሎ ስለተገለጸ ብዙ ቦታ ላይ።
አዎ በደሙ በኩል እኮ ነው ማለት።
እርቅ የመጣው በምኑ በኩል ነው?
አሁን ለምሳሌ እስራኤል እኮ በደል ሲበድሉ ለካህናት ደም ነበር የሚያቀርቡት።
አዎ ልክ እንደዛው ክርስቶስ ሰዎች ይቅር ሲያስታርቃቸው በደሙ በኩል ነው አይደል? በደሙ ፈሳሽነት ነው አይደል?
ለአንዴና ለመጨረሻ ነው የክርስቶስ ደም ወይም የክርስቶስ በስጋው በኩል በመሞት አስታርቆናል ከእግዚአብሔር ጋር ማለት ነው።
አዎ እኔ እኮ እያልኩ ያለሁት ለአንዴና ለመጨረሻ ጊዜ ያደረገው ያ የማስታረቅ ስራ ዘላለማዊ ነው ወይንስ አይደለም?
ዘላለማዊ ነው።
ስለዚህ ዘላለማዊ ከሆነ አንዴ እንኳን ቢያደርገው ሁልጊዜ ግን ሕያው ሆኖ የሚቀጥል ነው አይደለ?
አዎ ሁልጊዜ ያው ነው፣ ያው
ሕያው ሆኖ የሚቀጥል ነገር ከሆነ ክርስቶስ ኢየሱስ አስታራቂ ነው ማለት ነው። ዘላለማዊ አስታራቂ ነው።
ክርስቶስ ዘላለማዊ አስታራቂ ነው።
እንደዛ ከሆነ እርቁ ደግሞ የሆነው በቤዛነቱ ነው አይደለ?
አዎ።
በቤዛነቱ ከሆነ ክርስቶስ አማላጅ የሚባልበት አሁን ምንም አይነት መንገድ የለም አሁን ላይ አስታራቂ ካልሆነ በስተቀር ነው የምልህ።
እሺ ሊማልዱን የሚችሉ ምንድን ናቸው ታዲያ? ማለት ሊማልደን የሚችል
ለምን አስፈለገን አማላጅ? ቆይ በመጀመሪያ ደረጃ ርዕሱ ስለምን ገባ ራሱ? የእኔ point እሱ ነው። ስለ ቅዱሳን ምልጃ ለማውራት ከሆነ እሱ ራሱን የቻለ topic ነው። ከክርስቶስ ጋር በፍጹም አይገናኝም።
Okay፣ ጣልቃ መግባት ይችላሉ። ጥያቄ በዚህ ላይ ስላለኝ ማለት ነው።
እኔ ለእናንተ አንዳንድ ጥያቄ አለኝ ከይቅርታ ጋር ይችል ልጨርስና አንተ ጋር ደግሞ የተኛ ሰው አለ መሰለኝ ይሰማል ሲያንኮራፋ።
ልደት ጥያቄ አለኝ።
Okay። ስለዚህ በዚህ sense ነው መረዳት ያለብህ ነው። ቆመ ብለህ ስታስበው የተሰራው ስራ የእርቅ ስራ ነው። የእርቁ ስራ ነዋ በጉ ለእግዚአብሔር ዘይሐትት ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው የተባለው እና ያንን ነው እንትን ማለት
ማለት ሊማልድልን የሚችል ሌላ አካል፣ ሌላ ሀሳብ፣ ሌላ ርዕስ ካለው እኔ ሁል ጊዜ የምጠይቀው ጥያቄ አለ። ክርስቶስ እንግዲህ መለኮት ሆኖ መለኮት አሁን አምላክ የሆነው እንግዲህ ለምሳሌ እኔ ሰው ነኝ፣ በጣም ክቡር የሆነ ሰው ነን። በእግዚአብሔር አምሳል የተፈጠሩ ሰው ነን አይደል?
እሺ።
እንግዲህ ኢየሱስ መለኮት ሆኖ አምላክ ሆኖ ሰው መሆን ማለት ለኛ ቀላል ሊመስል ይችላል። ለመለኮት ግን በጣም እንትን ማለት ይሄ ሁሉ የሆነው ሰዎች በየትኛው በካህናትም እንግዲህ ካህናት እንኳን ቤተ መቅደስ ውስጥ ገብተው ለማስታረቅ ከእግዚአብሔር ጋር ያላቸው ሰው ኃጢአት ሲሰራ መስዋዕት በሚያቀርቡ ሰዓት እግራቸው ላይ ሰንሰለት ገብቶ ነው። ምክንያቱም ነቀፌታ አላቸው። ድንገት ኃጢአት ይሰሩ ተብሎ ይጠበቃል። ስለዚህ ሙሉ ለሙሉ ንጹህ አይደለም፣ ግን መለኮት የሆነው
እስኪ አንድ ጥያቄ ላስቀምጥልህ እዚህ ጋር ከይቅርታ ጋር።
ልጨርስ።
አይ ጠቅለል ጠቅለል እያደረግን እንድንሄድ ነው፣ እንዳይንዛዛ ነው። እኔ ብቻ ተጠያቂ ሆኜ ሀሳቡ redundant ሆነ፣ እዛው እዛው ጋር እየተመላለሰ ስለሆነ ነው። አሁን ለምሳሌ መጽሐፍ ቅዱስ ላይ እኔ የምጠይቅ ማለት ነው፣ መጽሐፍ ቅዱስ ላይ ክርስቶስ በደሙ አማለደን የሚል ቦታ አለ። በደሙ
ክርስቶስ ላወጣ እንትን ልፈልግልህ።
ፈልግልኝ። አዎ። እሺ።
ፈልጎ እስኪያገኝ ድረስ መቼስ ብዙ ሰዓት ይፈልጋል። ልደት አይመስልህም?
እሺ።
እንጠብቀው እንጠብቀው።
Thank you እዩ። Okay፣ መጣ ተመለሰ። እንትን ነው mute አድርገው እያስተጋባል። ቀጥል ጫሚሶ። ከየት ቤተ እምነት እንደሆንክ ግን አላወኩኝም አንተን።
አይ እኔ ያው ኦርቶዶክስ ነኝ፣ ግን ይሄን ያህል የተማረና በእንትን ነው ያው በትውልድ ያገኘሁት ነገር ነው። በደንብ እውቀቱ የለኝም።
መዝሙር ያሬድን ትላንት ስጠይቀው የነበርከው ልጅ ነህ? ትላንትና ነው።
መምህር መዝሙር ያሬድ ትናንት ሁለት ጥያቄ ጠይቄያቸው ነበር።
ምናልባት አንድ ጥያቄ ልቀበልህ፣ ያው እዚህ ሁሉንም ያማከለ ስለሆነ በቤታችን ደግሞ በነፃነት እንጠያየቃለን። Topic ኣቸውን ወይም ደግሞ እንትናቸውን shift እንዳናደርግ።
እሺ።
Okay፣ ወጣ ወንድማችን። ግን በእኛ ቤት መተህ ብንማማር ደስ ይለኛል። ዳሳ።
እንትን guest ጠይቄ አታስገቡኝ።
እኔ ጋር መተህ ታውቃለህ? እኔ አይቼ አላውቅም። For the first time ትላንትና ነው ያየውህ። For the first time
ሶፊ ብቻ ነው እድሉን የሚሰጠኝ እኮ፣ thanks ሶፊ በጣም እንጂ።
መተህ ታውቃለህ? እኔ ጋር እኔ live ስገባ ጫሚሶ Request ልከህ ታውቃለህ?
አዎ፣ ሁላችሁም። አዎ፣ አይ ሰው ይበዛል እኮ ልደት እናንተ ጋር።
እሺ፣ አንድ ጥያቄ ይሄ ልቀበል፣ ያው ብዙም ሰው ስለሌለ አሁን ልቀበል እና እኛ ጋም ደግሞ አሁን ከዚህ በኋላ አልረሳህም። እዚህ ያገኘው ሰው ብዬ ስለማስብ ስትመጣ request ላይ ካየው አስገባሃለሁ ማለት ነው።
እሺ ወንድሜ በጣም አመሰግናለሁ ከሰጠኝ።
እሺ።
አንድ ክርስቲያን አሁን ብዙ ጊዜ ድነናል የሚል ነገር እሰማለሁ እና genuinely ምን ማለቱ ነው?
እሺ።
አንድ ክርስቲያን ድኛለሁ ማለት ይል ማለት ምንድን ነው? ከምንድን ነው የዳነው?
በጣም ጥሩ። እንግዲህ ድነናል ስንል በዋነኝነት እየተናገርን ያለን ከምንድን ነው የዳነው? በጣም ጥሩ ነው። ከምንድን ነው የዳነው ከተባለ ከመጣብን ሞት። ለምሳሌ ዕብራውያን ላይ እንደዚህ ብሎ ይናገራል። አንዴ ሞት፣ የባህሪ ጉስቁልና፣ መራቆት፣ ባርነት ከእንደነዚህ አይነት ነገሮችን ነው እንዳል ድነትን ያገኘ ነው። የእግዚአብሔር ልጅነትን አጥተን ነበር። በክርስቶስ ኢየሱስ በኩል ድጋሚ እግዚአብሔር ልጆች ተብለን አባ አባ የምንልበትን የልጅነት መንፈስ ተቀበልን ያለው ቅድም ሳብራራው የነበረው ሀሳብ ይሄ ነው። ግን ዕብራውያንን ላንብብል። ዕብራውያን 2 ላይ እንዲህ ይላል፣ ቁጥር 14 እስከ 15 ላይ፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው አለ። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። ምን ያደረጉ ዘንድ? በሞት ፍርሃት በባርነት ታስረው የነበሩትን ነፃ ሊያወጣ። ስለዚህ ከምንድን ነው የዳነው? ከእስራት፣ ከባርነት። በማን ነው የዳነው? በክርስቶስ ኢየሱስ።
Thank you፣ አሪፍ መልስ ነው። Thank you።
ልቀጥል። አንድ እዝቹ ጋር እንደ አጋዥ ደግሞ ልጨምርልህ።
ሌላ ደግሞ ምን ይላል መሰለ ጳውሎስ ቆንጆ ማብራሪያ ይሰጣል። ይህም ደግሞ ወደ ቆላስይስ ሰዎች ምዕራፍ 1 ቁጥር 13 እስከ 14፣ እርሱም ከጨለማ ስልጣን አዳነን። ከምን አዳነን አይደል ያልከን? እርሱም ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት ምን አለን? አፈለሰን። ከምን አዳነን አለ? እርሱ ከጨለማ ስልጣን አዳነን አለ። ቤዛነቱንም እርሱም የኃጢአት ስርየትን ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ግልጽ ነው። ይሄ በጣም black and white ነው። ግልጽ ነው በጣም።
ግልጽ ነው። ከሞት ነው ያዳነን ኢየሱስ ክርስቶስ ማለት ነው። ከዘላለማዊ
ጠቅለል ስታደርገው በዛ ነገር ውስጥ መጠቃለል ይችላል። ለማንኛውም
ስለዚህ በህመማችን ሞት ነበረ፣ ዘላለማዊ ሞት፣ ከዛ ነው የዳነው ማለት ነው።
አዎ፣ ከሞት ጋር ተያይዞ የመጡ consequence ኦች አሉ። ለምሳሌ ለሞት ውጤት ኃጢአት አለ፣ መራቆት አለ፣ ባርነት አለ ምናምን። እነዚህ ሁሉ ነገሮች አስረውን ነበር። ከነዛ ነገር ሁሉ ክርስቶስ ኢየሱስ አሮጌ ማንነት ነበረን በአዳም ምክንያት። እንደው ነገር በሶስት ይጸናል። አንድ ልጨምርልህ ሐዋርያው ጳውሎስ የተናገረበትንና እንደዚህ ይላል ሮሜ ምዕራፍ 6 ላይ እንዲህ ብሎ ይናገራል። ከቁጥር 6 ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን፣ የሞተስ ከኃጢአቱ ጸድቋል ይላል። አሮጌው ማንነታችንንም ክርስቶስ ኢየሱስ አስወግዶልናል። ሌላኛው ደግሞ እንደው በጣም ብዙ ነው እኮ የሚገርምህ ወንድሜ፣ ካነሳ ነው አይቀር በጣም በርካታ ነገሮችን ነው የምናነሳው እና ገላትያ 3:13 ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። ከሕግ እርግማን ዋጀን እና እነዚህን ሁሉ የመሰሉ ጉዳዮች አሉ ማለት ነው።
እኔ አሁን ከዚህ ጋር ተያይዘው ነው ጥያቄ። አሁን ልደት፣ አሁን እሺ፣ ከሞት ከዘላለማዊ ሞት ነው ኢየሱስ ክርስቶስ ያዳነው። ሙሉ የአዳምን ዘር ሙሉ ነው
ክርስቶስ ሲያድን ሁሉንም ነው። ድነቱን የሚያገኙት ግን አምኖ የሚቀበሉት ናቸው።
እሺ፣ አሁን ለምሳሌ
ለሚያምኑትም ተብሎ እና የልጅነት ስልጣን የሚሰጣቸው ግን ክርስቶስ እንዳዳናቸው የሚያምኑት ናቸው።
እሺ፣ እኔ አሁን ማመን ማለት አውቀው ተነግሮክ ተምረክ ለመቀበል ነው እና መቀበል ነው። አሁን እሺ ጥያቄውን simple ሳደርገው አሁን ኢትዮጵያ ውስጥ የዛሬ 100 ዓመት በፊት ወደ ደቡብ አካባቢ ክርስትና አልነበረም።
ነበር።
ነበር።
አዎ።
እሺ፣ አሁንም ክርስትና ተደራሽ ያልሆነባቸው አካባቢዎች አሉ አይደል?
ካልሆነ ማስፋፋት ነው። Of course እኔ 100% ሁሉም ቦታ ክርስትና ደርሷል አልልም።
ጥያቄ እሺ፣ 200 ዓመትም ከዛ በዛ ትውልድ ላይ የነበሩ ትውልዶች ጀኔሬሽኖች ክርስትናን አያውቁትም፣ ተደራሽም አልሆነላቸውም እና እነዚህ
ስላልሆነላቸው ሰዎች ነው እያወራን ያለ ነው። Exceptionally ለምሳሌ እዚህ አማዞን ጫካ ውስጥ ምናምን አሉ ብለን ስለምናስባቸው።
አዎ፣ እነሱን ወስደ አሁን እነሱ ክርስትናና ሳይፈልጉ ሳይሆን ተደራሽ አልሆነም። እነዚህ ሰዎች ድነዋል ማለት ይቻላል? ይድናሉ ብለን መጠበቅ እንችላለን ነው አይቻልም?
እሺ፣ አንተ ግን ድነሃል አስቀድመህ አሁን የእነሱን ጉዳይ ከመያዝ በፊት።
እኔማ ድኛለሁ። እኔማ አሁን እኮ አምኛለሁ እኮ፣ ክርስትና ደርሶኝ አምኛለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ የኛ ጌታ ነው ብዬ ተቀብያለሁ፣ ድኛለሁ።
ለእንደዚህ አይነት መልስ የምሰጥህ እኔ ምንድን ነው እንግዲህ እኔ limited ወይም ደግሞ ውስን እውቀት ያለኝ ሰው ነኝ። እግዚአብሔር ስለሚያደርጋቸው ስለ እያንዳንዱ ስራዎች እኔ ባለኝ አቅም ወንጌልን ማስተማር በምችለው ርቀት ሄጄ ማስተማር እችላለሁ። እኔ የማልደርስባቸው ወይም ደግሞ አልደረሰባቸውም ብዬ ማስባቸውን ሰዎች ይድናሉ አይድኑም የሚል ፍርድን እኔ መበየን አልችልም። ከቻልኩ ሄጄ አስተምራለሁ። ካልቻልኩ ግን ወንጌል ያልደረሳቸው ሰዎች እንደው የእነሱ ጥፋት አይደለም እዛ ጋር ስላልተሰበከላቸው ነው እና ምን ይሆናሉ ለሚለውን ጉዳይ እኔ አይደለም መመለስ መችለው፣ ባለቤቱ እግዚአብሔር ነው። ይድናሉም አይድኑምም የሚል አምላካዊ ፍርድን አልሰጥም። ሁሉን ቻይ ለሆነው አምላክ ተውና የተገለጠውንና መድረስና መስራት ያለብኝን ግን ነገር አደርጋለሁ እንጂ በአምላክ በራሱ ኃይል ያደረገውን ነገር እኔ መሀል ላይ የገባው ልክ እንደሱ ሆኜ አይ እነዚህማ አይድኑም እነዚህማ ይድናሉ እያልኩኝ መፍረድ የምችልበት አቅም ላይ አይደለሁም ባጭሩ።
Smart answer ነው። Thank you። አይ ብዙ ጊዜ ጠይቅ አይችሉም የሚል መልስ ነው። እኔም እላለሁ። ሌላው ጥያቄ ልደት ከይቅርታ ጋር ሁሌም በጭንቅላቴ የሚመላለሰው ኢየሱስ ክርስቶስ ወደ ምድር የመጣው አንድም ከማዳን ሁለትም ደግሞ ለእኛ የቀን የቀን ውሏችንን ለማስተማር ነው አይደል?
አዎ ሙሉ ነገር ነው። ክርስቶስ በቃ ለቤዛነት ነው፣ ሊያስተምረን፣ ነፃ ሊያወጣን፣ በቃ እንደ አዲስ አፍርሶ ሊሰራን በለው በቃ።
አዎ። አሁን በእኔ አሁን ጥያቄ ለምንድን ነው ሰው ፍጹም ሰው ሆኖ ሊመጣና በእመቤታችን ድንግል ማርያም ውስጥ የተወለደበት ዋና ምክንያቱና እኛ እንድናውቀው የፈለገው ሊያስተምረን የፈለገው ምንድን ነው?
አንድ ጥያቄ ነበር ያልከው፣ እየቀጠለ ነው ጥያቄው። ዋና ሊያስተምረን የፈለገው ነገር
Implication ኑ ማለት
የመወለዱ ሰው የመሆኑ ዓላማ ምንድን ነው ነው?
አዎ፣ ፍጹም ሰው ሆኖ ሌላ form በሌላ form መገለጥ ይችል ነበር አይደል?
በጣም ጥሩ። ለምንድን ነው ሰው ፍጹም ሰው የሆነው? ሊያድን የመጣው እንስሳትን አይደለም ወይም መላእክትን አይደለም። ሊያድን የመጣው ሰው ነው። ስለዚህ መሆን ያለበት ፍጹም ሰው ነው። የልክ ፍጹምነትን ያጣን ሰው ለማዳን እሱ ፍጹም ሰው ሆኖ መገለጥ ስላለበት ተወለደ። ስለዚህ የሚድነው ሰው ነው። አምላክም ለማዳን የሚላከው ወደ ሰው ነው። ሰውን ለማዳን ደግሞ የሰውን ባህሪ ራሱ ገንዘብ ማድረግ አለበት። የፈራረሰውን ባህሪያችንን ሊያድሰው ከንጽሕት ድንግል ማርያም ጌታ ኢየሱስ ክርስቶስ ፍጹም ሰው ሆኖ ከብቻዋ ከኃጢአት በስተቀር ሰው ሆኖ ተወለደ። እናም ሰዎችን አዳነ። የሚድኑት ሰዎች ስለሆኑ መሆን ያለበት alien አይደለም፣ ሌላ አይደለም፣ ሰው ነው። ሰው ሆነ። ጫሚሶዬ brother።
ሆኗል እኮ፣ ግን ልንማርበት የተፈለገበት ዋና implication ማለቴ ሌላ form መሆን ይችላል። ዝም ብሎም ራሱ ድናችኋል ብሎን እኮ ሊያድነን ይችላል ነበር። ይቅር ብያቸው
እኮ ቅድም እኮ የተናገርኩት እኮ ለዛ ነው። ባህሪያችን የተጎሳቆለው የሰው ባህሪ አይደለ የወደቀው እየተመላለስን ነው። መነሳት ያለበት ምንድን ነው? የተጎዳው ባህሪያችን ነው አይደለ?
ልክ ነው።
የተጎዳው ባህሪያችን ስለሆነ መነሳት ያለበት የትኛው ነው? ሰው የኛው የሰውነት ባህሪ አይደለ? ስለዚህ ያንን የወደቀውን የሰው ልጆችን ባህሪ ለማንሳት እርሱ ምን መሆን አለበት ማለት ነው? የእኛን ባህሪ መያዝ አለበት። Implication ኑ እሱ ለዛ እኮ ነው ፊልጵስዩስ 2:6 ላይ እርሱ ግን በእግዚአብሔር መልክ ሲኖር ሳለ አለ። በምን መልክ? እርሱ ግን በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት ነገር አልቆጠረውም አለ። ከዛ የባሪያን Prophet እባክህ mute አድርግልን እየረበሸን። የባሪያን መልክ ያዘ፣ በምስሉም እንኳን እንደምናየው ለመስቀል ሞት እንኳን የታዘዘ ሆናል። ለምንድን ነው የባሪያን መልክ የያዘው? እኛ የእርሱን መልክ እንድንመስል ዓላማው ይሄ ነው። ሌላኛው ክርስቶስ በስጋ የመገለጡ ዋነኛ ዓላማ እኛ እግዚአብሔርን በምላት እንድናውቀው ነው። ቅርብ አምላክ እንዳለን እንድንረዳ ገብቷል። ቅርብ አምላክ እንዳለ እንድንረዳ አንደኛ፣ ፍቅሩን ሊያሳየን፣ ሁለተኛ ቤዛ ሊሆነን፣ ስርዓትና ሕግን ሊሰራልን፣ በአዲስ መንገድ በአዲስ በመረቀው መንገድ እንድንኖር ሊያሳየን የእምነታችን ጀማሪ ስለሆነ ስለዚህ አዲስ መንገድን መርቆ ያሳየን። በዚህ በፊት አዳም በኃጢአት መንገድ ተመላለሰ፣ ክርስቶስ ደግሞ እኛን በጽድቅ መንገድ አመላለሰን። እግዚአብሔርን እንድናውቅ አደረገን። ልክ እግዚአብሔርን ማንም ያየው የለም አለ። በእቅፉ ያለ አንድያ ልጁ እሱ ተረከው። እግዚአብሔርን ሊተርክልን እሱ ራሱ እግዚአብሔር በስጋ የተገለጠ ስለ ራሱም ስለ አባቱም ስለ መንፈስ ቅዱስም ነገረን። ስለ መኖር ስላለብን ሕይወት አስረዳን። ስለሚጠብቀን የዘላለም ሕይወት ነገረን። የመጣበት ዓላማ ልጅነታችንን ሊመልስ ነው። ልጅነታችንን መለሰ።
እሺ፣ አይ በቃ ቤት እየመጣሁ እማራለሁ።
Please ና በቃ እንደዛ አድርግ እና ተወዳጆችዬ፣ እሺ thank you፣ መልካም ጊዜ ይሁንላችሁ። እሺ ጫሚሶና ሰላም ሁኑ። I think ሶፊ ተኝቷል ይመስለኛል። Guest ላይ ሰዎች አሉ። Moderator ኦች ካላችሁ ግን life የሚል አንድ ቁጥር የጻፈ ነበርና እኔ moderator አይደለሁም ማስገባት አልችልም።
Okay፣ ጥያቄ ነበረኝ።
ቅድም እያወራችሁ
ላይፍ እኔ ማስገባት አልቻልኩም። አንቺን moderator ነት የለኝም። ሶፊም ራሱ ተኝቷል መሰለኝ።
በሩን ሳይዘጋ ነው እንደ የተኛው ሶፊ?
አንተ ጋር መሰለኝ ድምፅ ያለው።
አይ እኔ ጋር ምንም ድምፅ የለም። አሁን እኔ ያወራው እንጂ
የዝናብ ድምፅ ምናምን ያለ።
ቀደም ቀደም ሲገባ ድምፅ ነበር ያጠፋው። ያው
እኔ አንድ ጥያቄ ልጠይቅህ።
እሺ።
ማን ነው ነቢይ አድርጎ የሾመ?
አይ እንደሱ ባትጠይቀኝ፣ እኔ ግን ሌላ ነገር ብጠይቀኝ ይሻለኛል።
አይ በነፃነት ለመጠየቅ ነው ብትመልስልኝ። ማን ነው ነቢይ አድርጎ የሾመ?
ያው እስከ ዛሬ
አሁን ተነስቷል። አይ ሶፊ መተኛት
በብሉይም ሆነ በአዲስ ኪዳን ያሉትን ነቢያቶችን የሚሾመው ማን ነበረ?
አሁን ተነስቷል።
እኔ እንደውም እንደዛ ካልከኝ
አይ አንተን ማን ነው የሾመ? እኔ አንተን ነው
ማን ነው የሚሾመው ነው። በአዲስም ኪዳን በብሉይ ኪዳን ነቢያትን ሆነ ሐዋርያትን ሲሾም የነበረው ሰው ነው እግዚአብሔር ነው?
አይ እኔ አንተን ነው የጠየቅኩህ እና anyways እሺ ይቅር በቃ ችግር የለውም። ላይፍ አንድ mute አድርግልን ቆይ።
አመሰግናለሁ ልደት፣ በጣም የሚገርም ነው።
አንድ ቆይ።
የገለጽክበት ወይ በጣም የሚገርም ነው። አንተ አሁን ከገለጽክበት ከቅድም በጥያቄ መልስ ውስጥ ከገለጽክበት መንገድ ውጪ እኔ የማምነው ነገር የለም honestly።